ሰላም፣ ፍቅር፣ ጤና በያላችሁበት እንዲበዛላችሁ እንመኛለን። ይህ አዲስ ሚዲያ ነው። የዕለቱን መረጃዎች ወደ እናንተ ማቅረብ እንጀምራለን። እስከ ፍጻሜው ድረስ አብራችሁ እንድትቆዩም በአክብሮት እንጋብዛለን። ትክክለኛ፣ ወቅታዊና ሚዛናዊ የመረጃ ምንጭ የሆነውን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። በዛሬው የመረጃ ሰዓታችን በዛሬው ዕለት ብቻ 185 ሰዎች በኮሮና ቫይረስ ስለመያዛቸው፣ ግብጽ ከህዳሴ ግድብ ጋር በተያያዘ ለአረብ ሊግ ያቀረበችው የውሳኔ ሀሳብ ጅቡቲ፣ ሶማሊያና ኳታር ስለመቃወማቸውና በደቡብ ሱዳን በኩል ኢትዮጵያን እጎዳለሁ የሚል ካለ ጸቡ ከኛ ጋር ነው ሲሉ የደቡብ ሱዳን አምባሳደር ዴቪድ ደንግ ስለመናገራቸውም ተሰምቷል። እኚህንና ሌሎች መረጃዎች በሰዓቱ ወደ እናንተ እናቀርባለን። እስከ ፍጻሜው ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ፋሲል አረጋይ ነኝ። ከግብጽ የተቃጡ የሳይበር ጥቃቶችን አክሽፌያለሁ ሲል የኢንፎርሜሽን መረብ ደህንነት ኤጀንሲ ይፋ አደረገ። የኢንፎርሜሽን መረብ ደህንነት ኤጀንሲ ሰኔ 10፣ 12፣ 13 እና 14 2012 ዓ.ም መቀመጫቸውን ግብጽ ያደረጉ የሳይበር ወንጀለኞች በኢትዮጵያ ኢኮኖሚና ፖለቲካዊ ጫና ለመፍጠር የተቃጡ የሳይበር ጥቃቶችን ማክሸፉን ይፋ አድርጓል። የሳይበር ጥቃት ሙከራው የተቃጣው ሳይበር ሆሩስ ግሩፕ፣ አኑቢስ ዶት ሃከር እና ሴኩሪቲ ባይፓስ በተባሉ የሳይበር አጥቂዎች አማካኝነት መሆኑንም ኤጀንሲው ገልጿል። ወንጀለኞቹ ለረጅም ጊዜ ሲዘጋጁ የቆዩና ኤጀንሲው ሲከታተላቸው የነበሩ ሲሆን በይበልጥ አርብ ሰኔ 12 2012 እና ቅዳሜ ሰኔ 13 ከፍተኛ የሚባል የሳይበር ጥቃት ሙከራዎች ማድረጋቸውንም ኤጀንሲው ገልጿል። በዚህ ጊዜ ውስጥ የ13 የመንግስት፣ አራት መንግስታዊ ያልሆኑ ተቋማትን ድረገጽ የማስተጓጎል ሙከራ ማድረጋቸውም በዘገባው ተጠቁሟል። የሳይበር ጥቃት ሙከራው በሀገሪቱም የመንግስት አገልግሎት ሰጪ ተቋማት፣ የደህንነት መስሪያ ቤቶችና የግል ድርጅቶች ድረገጽ ላይ ያነጣጠረ እንደነበረም ተገልጿል። ሳይበር ሆሩስ ግሩፕ፣ አኑቢስ ዶት ሃከር እና ሴኩሪቲ ባይፓስ የሳይበር ጥቃት አድራሽ ቡድኖች ኃላፊነቱን የወሰዱ ሲሆን ዋና ዓላማቸውም ከህዳሴው ግድብ ዙሪያ በተለይም በውሃ አሞላል ጋር በተያያዘ ሁሉን አቀፍ ተጽዕኖ በሀገሪቱ ላይ ለመፍጠር በማሰብ እንደፈጸሙትም ኤጀንሲው ገልጿል። የኢንፎርሜሽን መረብ ደህንነት ኤጀንሲ አስቀድሜ ቅድመ ዝግጅት ባላደርግ ኖሮ ይሄ መጠነ ሰፊ የሳይበር ጥቃት በሀገሪቱ ኢኮኖሚያዊ፣ ፖለቲካዊና ስነልቦናዊ ጉዳቶችን ያደርስ ነበር ሲልም አስታውቋል። ባለፉት 24 ሰዓታት ውስጥ ተጨማሪ 185 ሰዎች የኮሮና ቫይረስ እንደተገኘባቸው ይፋ ተደርጓል። በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገው 3775 የላብራቶሪ ምርመራ 180 ሰዎች የኮሮና ቫይረስ ተገኝቶባቸዋል ሲሉ የጤና ሚኒስትሯ ዶክተር ሊያ ታደሰ አስታውቋል። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥርም 4848 ደርሷል። ቫይረሱ በምርመራ የተገኘባቸው 184 ኢትዮጵያውያን ሲሆኑ አንድ ሰው የውጭ ሀገር ዜጋ እንደሆነም ተጠቁሟል። ቫይረሱ የተገኘባቸው 47 ወንዶችና 138 ሴቶች ሲሆኑ የዕድሜ ክልላቸውም ከ3 ወር ሕፃን እስከ 80 ዓመት አዛውንት እንደሚደርስም ተጠቁሟል። ቫይረሱ የተገኘባቸው 130 ሰዎች ከአዲስ አበባ፣ ሁለት ሰዎች ከሶማሌ ክልል፣ ሰባት ሰዎች ከኦሮሚያ ክልል፣ አንድ ሰው ከሐረሪ ክልል፣ አራት ሰዎች ከአፋር ክልል፣ ሁለት ሰዎች ከአማራ ክልል፣ አንድ ሰው ከጋምቤላ ክልል፣ ሰባት ሰዎች ከደቡብ ክልልና አንድ ሰው ደግሞ ከትግራይ ክልል መሆናቸውም ሚኒስትሯ ይፋ አድርጓል። በሌላ በኩል በትላንትናው ዕለት ብቻ 115 ሰዎች ከቫይረሱ ማገገማቸውም የተሰማ ሲሆን በዚህም በአጠቃላይ በኢትዮጵያ ከበሽታው ያገገሙ ሰዎች ቁጥር 1412 ደርሷል። በአጠቃላይ ቫይረሱ ተገኝቶባቸው በለይቶ ሕክምና ውስጥ ያሉ 3359 ሰዎች ሲሆኑ ከእነዚህ መካከል 38 ሰዎች በጽና የታመሙ መሆናቸውም ተሰምቷል። በኢትዮጵያ እስካሁን 222341 የላብራቶሪ ምርመራ መደረጉም ተሰምቷል። ይህ አዲስ ሚዲያ ነው። ግብጽ ከህዳሴ ግድብ ጋር በተያያዘ ለአረብ ሊግ ያቀረበችውን የውሳኔ ሀሳብ ጅቡቲ፣ ሶማሊያና ኳታር መቃወማቸው ተዘግቧል። ግብጽ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ለአረብ ሊግ ያቀረበችውን የውሳኔ ሀሳብ ጅቡቲ፣ ሶማሊያና ኳታር መቃወማቸውም ተሰምቷል።
የአረብ ሊግ አባል ሀገራት ሚኒስትሮች አስቸኳይ ስብሰባ በዛሬው ዕለት በማካሄድ ላይ ሲገኙም የአረብ ሊግ በስብሰባው ግብጽ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ያቀረበችውን የውሳኔ ሀሳብን ጨምሮ የሊቢያን ጉዳይም በመመልከት ላይ እንደሚገኝም ከዘገባዎች ተመልክተናል። ኢትዮጵያ በመጪው የክረምት ወር የህዳሴ ግድብን ውሃ መሙላት መጀመሯን የአረብ ሊግ አባል ሀገራት እንዲቃወሙ ያቀረበችውን ጥያቄ በዚህ ስብሰባ ላይ የተሳተፉ የሊጉ አባል ሀገራት የሆኑት ጅቡቲ፣ ሶማሊያና ኳታር የግብፅን ውሳኔ እንደማይቀበሉት ማሳወቃቸው ተሰምቷል። ውድና የተከበራችሁ የአዲስ ሚዲያ ተከታታዮች፣ ዕለታዊ መረጃዎቻችን እንደቀጠሉ ሲሆን በድጋሚ ትክክለኛ ወቅታዊና ሚዛናዊ የመረጃ ምንጭ የሆነውን የአዲስ ሚዲያ የዩቲዩብ ቻናል subscribe እንድታደርጉ እንጠይቃለን። በደቡብ ሱዳን በኩል ኢትዮጵያን እጎዳለሁ የሚል ካለ ጸቡ ከኛ ጋር ነው ሲሉም በኢትዮጵያ የደቡብ ሱዳን አምባሳደር ዴቪድ ደንግ መናገራቸውን ዘገባዎች ጠቁሟል። ግብጽ በደቡብ ሱዳን ወታደሮቿን እያሰለጠነች ትገኛለች የሚሉም ዘገባዎች ባለፉት ሳምንታት ወጥተው እንደነበረም ይታወሳል። ዘገባዎቹ በዋናነት ሲሰራጩ የነበረው በአልጀዚራና በማህበራዊ መገናኛ ዘዴዎች ሲሆን ከዚህ ባለፈም ደቡብ ሱዳን ለግብጽ የወታደር ማሰልጠኛ ቦታ ፈቀደች የሚሉና ሌሎችም ጁባን፣ አዲስ አበባንና ካይሮን የሚመለከቱ ዘገባዎች መውጣታቸው ይታወሳል። ይህንን ተከትሎ በኢትዮጵያ የደቡብ ሱዳን ኤምባሲ ደቡብ ሱዳን ምንም አይነት የወታደር ማሰልጠኛ ቦታን ለግብጽም ሆነ ለየትኛውም ሀገር አለመስጠቷንና ዜናዎቹም ውሸት መሆናቸውን መግለጹም ይታወሳል። ይህንን በተመለከተ ከአልአይን የዜና ምንጭ ጋር ቆይታ ያደረጉት በኢትዮጵያ የደቡብ ሱዳን ምክትል አምባሳደር ዴቪድ ያንግ በደቡብ ሱዳን ውስጥ አንድም የግብጽ ወታደር አለመኖሩንና ምንም አይነት መሬት ለየትኛውም ሀገር አልሰጠንም ሲሉም ተደምጧል። በደቡብ ሱዳን በኩል አድርጎ ኢትዮጵያን ሊጎዳ የሚችል የትኛውም ኃይል በሀገራቸው ተቀባይነት እንደሌለው ያነሱት አምባሳደሩም ኢትዮጵያ ጎረቤታችን ብቻም ሳትሆን ሁሉም ነገራችን ናት ሲሉም ተደምጧል። ከኢትዮጵያ ጋር ድንበር ብቻ አይደለም የምንጋራው ያሉት ዲፕሎማቱም ሕዝባችን፣ ባህላችን፣ ቋንቋችንና ሌሎች ነገሮቻችንም የተያያዙና የተሳሰሩ ናቸው ሲሉም ተደምጧል። በደቡብ ሱዳን በኩል ኢትዮጵያን እጎዳለሁ ብሎ ያሰበ ኃይል በቅድሚያ የሚጣላው ከደቡብ ሱዳን ጋር ነው ሲሉም ተናግረዋል። የትኛውም አካል ኢትዮጵያን በደቡብ ሱዳን በኩል ሊያጠቃ እንደማይችል የተናገሩት አምባሳደሩም የተሳሳቱ መረጃዎችን በማሰራጨት የሰላም ጸር የሆኑ ሰዎች የሚነዙት ወሬ ብዥታን ሊፈጠር አይገባም ሲሉ መናገራቸውን ከዘገባዎች ተመልክተናል። ከሰሞኑ የህዳሴ ግድብ ድርድር በሚመለከት ግብጽ ጉዳዩን ወደ ተባበሩት መንግስታት ድርጅት መውሰዷ አግባብ እንዳልሆነ የገለጹት አምባሳደሩም ጉዳዩ በአፍሪካ ማለቅ ይገባዋል ሲሉ መናገራቸውም በዘገባው ተጠቁሟል። በተያያዘ ዜና የተባበሩት መንግስታት ድርጅት ኢትዮጵያ፣ ሱዳንና ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያላቸውን ልዩነት በጋራ ውይይት እንዲፈቱት አሳስቧል። ግብጽ በግድቡ ዙሪያ እየተደረገ ያለው ድርድር ከስምምነት ላይ ሳይደረስ የውሃ ሙሌት እንዳይጀመር ስትል ለተባበሩት መንግስታት የጸጥታው ምክር ቤት ደብዳቤ ማስገባቷ ይታወሳል። ሀገሪቱ የጸጥታው ምክር ቤት በጉዳዩ ላይ መክሮም የውሳኔ ሀሳብ ያሳልፋል ብላ ብትጠብቅም የዲፕሎማቲክ ምንጮች እንዳስታወቁት ግን ምክር ቤቱ በጉዳዩ ላይ ምንም አይነት ስብሰባ እንደማያደርግና የውሳኔ ሀሳብ እንደማያሳልፍ ተረጋግጧል። ይልቁንም ይላሉ የመረጃ ምንጮቹ፣ ይልቁንም ሀገራቱ ልዩነታቸውን በጋራ እንዲፈቱም በደብዳቤ ብቻ እንደሚያሳውቅም ተሰምቷል። ታላቁ የኢትዮጵያ ህዳሴ ግድብን አስመልክቶም ግብጽ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጥያቄ ማቅረቧን ተከትሎም ኢትዮጵያ ያላትን አቋም በድጋሚ ለምክር ቤቱ ግልጽ አድርጋለች። የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው ለጸጥታው ምክር ቤት በላኩት ደብዳቤም ኢትዮጵያ እየገነባች ያለችው ግድብ የታችኛውን የተፋሰስ ሀገራት እንደማይጎዳና የሰላምና ጸጥታ ስጋትም አለመሆኑን በድጋሚ ላረጋግጠላችሁ እወዳለሁ ሲሉም ገልጸዋል። ሱዳንም የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ በድርድር ሂደት ላይ እያለ ግብጽ ጉዳዩን ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት መውሰዷን እንደማትቀበል መግለጿም ይታወሳል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴፋን ዱጃሪክም በዕለታዊ መግለጫቸው ህዳሴ ግድብን አስመልክቶም ለኢትዮጵያ፣ ሱዳንና ግብጽ መልእክት ማስተላለፋቸውን ከዘገባዎች ተመልክተናል። ቃል አቀባዩ በመግለጫቸው ሶስቱ ሀገራት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያላቸውን ልዩነት በጋራ በመምከር መፍታት ይጠበቅባቸዋል ሲሉም ተደምጧል። ይህ አዲስ ሚዲያ ነው። በመጨረሻም በኮቪድ ምክንያት ከማረሚያ ቤት እንዲለቀቁ ተወስኖላቸው እስካሁን በማረሚያ ቤት የሚገኙ ታራሚዎች እንዳሉ ታወቀ። የኮሮና ቫይረስ ወደ ኢትዮጵያ መግባቱን ተከትሎ አንድ ዓመትና ከዚያ በታች የማረሚያ ቤት ቆይታ ጊዜ ቀራቸው እንደሚለቀቁ ከመንግስት ወገን ቢነገርም ስም ዝርዝራቸው ተላልፎ እስካሁን ያልተፈቱ ግለሰቦች መኖራቸው ተሰምቷል። የታራሚ ቤተሰቦችን ዋቢ ያደረጉ ዘገባዎች እንዳመላከቱት በመንግስት ውሳኔ መሰረት ሁሉም መለቀቅ እየነበረባቸው ሳይለቀቁ የቀሩ እንዳሉና ለዚህ ምክንያቱ ምን እንደሆነ በሚጠይቁበትም ወቅት ይቅርታ ቦርድ አላየውም፣ መለቀቅ የሚችሉት ደግሞ ይቅርታ ቦርድ ተቀብሎ ሲፈርምበት ብቻ ነው የሚል ምላሽ ከማረሚያ ቤት እንዳገኙም ለማወቅ ተችሏል። አሁን ደግሞ ይላሉ የታራሚ ቤተሰቦች፣ አሁን ደግሞ ይህንን ለማድረግ የይቅርታ ቦርድ አባላት መሰብሰብ አለመቻላቸው እንዳይለቀቁ አድርጓቸዋል እንደተባሉም ጠቁሟል። ይለቀቁ ተብለው ሳይፈቱ ከቀሩ ታራሚዎች መካከል ከ4 ወር እስከ አንድ ዓመት የሚቀራቸው ታራሚዎች እንደሚገኙም ዘገባዎች ጠቁሟል። ምንም እንኳን የታራሚ ቤተሰቦች ያልተፈቱ ታራሚዎች አሉ ብለው ቢናገሩም የጠቅላይ አቃቢ ሕግ የሕዝብ ግንኙነት አስተባባሪው አቶ ዝናቡ ቱኑ ከኮሮና ቫይረስ ጋር እንዲለቀቁ ተብለው የተወሰነላቸው ታራሚዎች ሁሉም እንደተለቀቁና የቀረ እንደሌለ መናገራቸው በዘገባዎች ተጠቁሟል። ኃላፊው የይቅርታ ቦርድ መፈረም ባለመቻሉና በዚያ ምክንያት ነው ሊለቀቁ ያልቻሉት የሚለው ምክንያት ትክክል አይደለም ሲሉም ተናግረዋል። የተከበራችሁና የተወደዳችሁ የአዲስ ሚዲያ ተከታታዮች፣ የሰኔ 16 ቀን 2012 ዓ.ም ዕለታዊ መሰናዶቻችን እየሰማችኋቸውን ይመስሉ ነበር። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። ጤና ይስጥልኝ።